ሰላም ሰላም፣ ጤና ይስጥልን። አጭር የመግቢያ ሰነድ በዮናስ አብርሃም፣ አዲስ አበባ 2011 ዓመተ ምህረት። መነሻ። የጋዜጠኝነት ሙያ አራተኛ መንግስት፣ fourth power እንደሚባል ይታወቃል። ለዚሁ ደግሞ ጠንካራ ጣቢያ፣ media house ያስፈልጋል። የራስ ያልተሸራረፈና ይዘቱ ያልዛተ መረጃ፣ እምነት፣ አስተሳሰብ ለማንጸባረቅ ጠንካራ የመገናኛ ብዙሃን አውታር ማስፈለጉ ግድ ነው። ያ ካልሆነ እርካታ ማግኘት ይከብዳል። ስለ ህዝቡ ምግብ በሰው እጅ የመጉረስ ያህል ነው በሌላው ፍላጎትና ፍቃድ። አቅምና ብቃቱ እስካለ ድረስ ለነገ የማይባል ስራ ነው። በተለይም በአሁን ጊዜ የራስን ትክክለኛ አንደበትና ድምፅ መጠቀም አማራጭ የለውም። በቀና መንፈስ ለበጎ ዓላማ ብቃት ያለው የራስ መገናኛ ብዙሃን ማቋቋም ጥቅሙ ከራስም ያልፋል። የራስን የቤት ስራ በተገቢው መንገድ መወጣት አገልግሎቱ የሀገርም ነው። እርስ በእርስ ሳንተዋወቅ የአንድ ሀገር ሙሉ ህዝብ መሆን አንችልም። ለዚህም ስኬት ደግሞ አንድ ማህበረሰብ ለምሳሌ ቤተ ጉራጌ የራሱ የውስጥ ስራ አጠናቆ እርስ በእርሱ በጥልቀት ተዋውቆ ያሉትን አጠቃላይ እሴቶች ተረድቶና አጎልብቶ በጋራ መቆም አለበት። ለዚህም ዋነኛ መሳሪያ ደግሞ የጋራ ልሳን የሆነው ሁለገብ መገናኛ ብዙሃን ማቋቋም ነው። አንደበት የሌለው ሰሚ አያገኝም። እጅግ ብዙ የራሱ እሴቶች ያሉት አንጋፋ ማህበረሰብ ደግሞ የራሱ ልሳን በመጠቀም ለሌሎች በሚያጋራው መልኩ ብዙ ጥቅም፣ ግልጽና ምቹ መድረክ ይሆናል። ስለ ህዝቡ አጠቃላይ የቤተ ጉራጌ ህዝብ በኢትዮጵያዊነቱ ውስጥ ጉልህ ስፍራ ያለው ደማቅ ጌጥ ነው። ከጠቅላላ ተመሳሳይ የኢትዮጵያዊነት ቀለሙ ባሻገር ጉልህ የራሱ መለያ ነጥቦች ማውሳት ይቻላል። ስራ ወዳድነት። የገጠሩ ህዝብ ታታሪ ነው። በማንኛውም አስቸጋሪ ሁኔታ ውስጥ ሆኖ በሀገሪቱ ድርቅ ባለ ጊዜ እንኳን ያለውን የግብርና እድል ተጠቅሞ ከባድ ጊዜዎችን ያሳለፈ ህዝብ ነው። ከተማ የገባውም ተወላጁም የስራን ክብር አውቆ የሳንቲምን ዋጋ ተረድቶ በቁጠባና በእቅድ እየኖረ ዓላማውን ያሳካል። ከትንንሽ ስራ ተነስቶ ለትልልቅ ስኬት የበቃ በከፍተኛ ኢንቨስትመንት የተሰማራ ተወላጅ የበዛበት ሞዴል ማህበረሰብ ነው። ሰላም ወዳድነቱ በእያንዳንዱ የማህበረሰቡ አባል ላይ ከሚታየው ግጭትን የማስወገድ፣ ተግባብቶ የመኖር፣ አብሮ የመስራት፣ የመተጋገዝ ባህል ከማህበረሰቡ የተቀዳ ጠባይ መሆኑ ግልጽ ነው። በአስተዋይነት በተመራ ትዕግስት፣ አርቆ በማስተዋል ችሎታ በውጤት የተረጋገጠ ምስጉን መሆኑን አይካድም። የጉራጌ ተወላጅ በየትኛውም የዓለም ስፍራ ቢገኙ ዋና መርሃቸው ስራ፣ ሰላም፣ አንድነትና ፍቅር መሆኑ በተግባር አረጋግጠዋል። የልማትና እድገት መንፈስ። የጉራጌ ህዝብ አብዛኛው የሀገራችን ማህበረሰብ ስለ ጋራ ልማት አስቦ ተባብሮና መክሮ አካባቢው ላይ የጋራ ሀብቱ በፍቃዱ ከማፍሰሱ በፊት ቤተ ጉራጌዎች በሰለጠነና በተማመነ ባህላዊ ትስስር በገጠር ለቀረ ወገናቸው ያስቀመጡት የልማት ስራ በተቀዳሚነት ይጠቀሳል ቢባል ግነት አይሆንም። በመንገድ፣ በሕክምና ጣቢያ፣ በድልድይ ግንባታ በመሳሰሉት ያሳረፋቸው አሻራዎቹ ጉልህ ማሳያ ናቸው። የመንግስት እጅ ሳይጠብቅ የራሱን አቅም በመጠቀም የአካባቢውን ችግር ለማሻሻልና የተሻለ ህይወት ለመኖር ሲታገል ኖረዋል። አሁንም በዚያ መንፈስ ተነሳስቶ በትልቅ እሳቤና ተቆርቋሪነት የህዝብ ልሳን የሚሰማበት የጋራ መድረክ ወይም ሚዲያ እያቋቋመ ይገኛል። ለሀገር ያበረከተው አስተዋጽኦ። ይህ እውነት በዚህ ቁንጽል አጋጣሚ ዘርዝሮ መዝለል ባይቻልም እውነታውን ለመቆንጠር ያህል ጥቂት ማሳያ ማቅረብ ይቻላል። የስራ ባህል፣ ቁጠባን፣ ሰርቶ የመለወጥን እውነታን፣ ለወገን ተቆርቋሪነትን፣ ምንም የሌለውን ተጓጉዞ ማቋቋምን፣ እቁብ በመጠጣት ስራን ማሳደግን፣ የንግድ እውቀት በየመንደሩና ሰፈሩ ከሱቅ አገልግሎት ጀምሮ በመሰማራት ህብረተሰቡን ማገልገልን፣ ለሌላው ማህበረሰብ መነቃቃት በመፍጠር የካበተበት ልምዱ ማካፈል መጥቀስ ይቻላል። ከዘመኑ ጋር አብሮ እየተራመደ በግልም በቤተሰብም ደረጃ በሀገር ኢኮኖሚ ላይ ትርጉም ያላቸው ቢዝነስ ባለቤቶች መሆኑም ይታወቃል። ለሀገር ታላላቅ አስተዋጽኦ ያበረከቱና በአርአያነት የሚጠቀሱ ባለውለታዎችም አፍርተዋል። ታላላቅ ሰዎች ለሀገር ያበረከተ ህዝብ መሆኑም በስመ ጥር ተወላጆቹ አረጋግጠዋል። የሚዲያው አስፈላጊነት። በሀገሪቱ ሰፊ ገጽታ ባሉት ብዙ ክልሎች፣ ዞኖችና ወረዳዎች አማካኝነት የሀገሪቱ ስፍራ ሁሉ በቂ የመገናኛ ብዙሃን ሽፋን አላቸው ማለት ይከብዳል። በዋና ከተማ የተሰባሰቡ ሚዲያዎች የመንግስት መገናኛ ብዙሃን ጨምሮ ለሁሉም እኩል በቂ ዘገባ ሽፋን አላደረሱም።
በዚሁም ሳቢያ የጉራጌ ዞን የሚያስፈልገውን ያህል የሚዲያ አገልግሎት አላገኘም ማለት ያስችላል። ጠቀሜታዎቹ፦ ይህ ሚዲያ ዓላማ ሰንቆ የተነሳ የጉራጌ ሕዝብ እስከሆነ ድረስ ከሌሎች በተለየ መስራቱ አያጠራጥርም። የፌዴራሉ መንግስት ሌሎችም የግልና የውጭ መገናኛ ብዙሃን የሚሰሩትን ከራሳቸው አቅጣጫ በመሆኑ ሁሉም እውቅና አርኪ ላይሆን ይችላል። ይህ ሚዲያ ለእያንዳንዱ ጉዳይ ምክንያት ሰጥቶ መነሻና መድረሻ አበጅቶ ስለሚሰራ ለተፈለገ ለውጥ ይጠቅማል። የህዝቡ አጠቃላይ ሁኔታ ማለትም ቋንቋውን፣ ባህሉን፣ የህብረተሰብ የኑሮ ሁኔታ፣ መልካም ገጽታው፣ አንገብጋቢ ጉዳዮቹ፣ የኢንቨስትመንት እድሉ፣ ማህበራዊ ህይወቱ ወዘተ በምክንያትና በእቅድ የማንጸባረቅ ከፍተኛ ሚና ይኖረዋል። ልዩ ትኩረት፦ የቤተ ጉራጌ ህዝብ ከአካባቢው ወጥቶ በመላው ሀገሪቱና በመላው ዓለም ተሰራጭቶ የሚኖር በመሆኑ ስለተወለደበት አካባቢ የሚረዳበት የተለየ እድል አልነበረውም። ቢኖረውም በተቆራረጠና በአንድ ማዕከል ያልተደራጀ ነው። ይህም ትክክለኛው ገጽታ እንዳያገኝ ያደርገዋል። ከያለበት ሆኖ አንድ ላይ የሚገናኝበት፣ እርስ በእርሱ የሚተያይበት የራሱ የሆነና የታመነ ቋሚ የቴሌቪዥን መስኮት ያስፈልገዋል። ወቅታዊ መረጃ ያገኛል፣ አንድነቱን ያጠናክራል፣ ቋንቋውን ይጠብቃል ወይም ያሳድጋል፣ ባህሉን ያስከብራል፣ እርስ በእርሱ ይደጋገፋል፣ የራሱን ገጽታ በትክክለኛ መንገድ ያንጸባርቃል፣ የህዝቡ አጠቃላይ ህይወት ያሻሽላል፣ የተወላጁን ስነ ልቦና ጥንካሬን ያጎለብታል፣ ልምድ፣ ተሞክሮ፣ እውቀት ያለዋውጣል፣ ለህዝብ የሚጠቅመውና አገራዊ ዓለም አቀፋዊ ግንዛቤ በታቀደ መልኩ ያቀርባል። ከዚህ ባሻገር አንድ ቤተሰብ ሆኖ ዝምድናውን ያጠናክራል፣ ወዘተ ጥቅም ያስገኛል። ከመረጃ ምንጭ አኳያ በሰፊ ሀገር ውስጥ ካሉ መገናኛ ብዙሃን ጋር አብሮ በመሰለፍ የራሱን የቤት ስራ በመወጣት ክፍተቱን ይሞላል። ከዚህ በተጨማሪም የራሱን ጉዳዮች ቀዳሚ ትኩረት ሰጥቶ ስለሚሰራ ለሀገሪቱና ለውጭ ሚዲያዎች የመረጃ ምንጭ ይሆናል። በሚያቀርባቸው ዜናዎች፣ ዘገባዎች፣ አስተማሪና አዝናኝ መሰናዶዎች የሌሎች ሚዲያዎች ትኩረት በመሳብ አሁን ከሚያገኘው የሌሎች ሚዲያዎች ዘገባ ብዙ እጥፍ የሚበልጥ ሽፋን ያገኛል። ከጋዜጠኛና ደራሲ ዮናስ አብርሃም ወይም እማማ ጨቤ ያዘጋጀውን ሰነድ ነበር ያቀረብንላችሁ። ይህ ሚዲያ እንግዲህ በእያንዳንዳችን አስተዋጽኦ እውን ሆኖ ንብረትነቱ የህዝብ ለማድረግና ከላይ በተዘረዘሩ ዘርፈ ብዙ ጥቅሞች ለማስገኘትና ለማህበረሰባችን ለእኛነታችን ወሳኝ በመሆናቸው ከተኛንበት ነቅተን የአቅማችን ገንዘብ በማዋጣትና ላልሰሙት በማሰማት ሚዲያው እንድትደግፉ በአክብሮት እንጠይቃለን። ጉራጌ ነኝ ብለን ብቻ በስሙ መጠቀም ሳይሆን ማድረግ ከምንችለው ጥቂቷን ነገር የጉራጌ ሚዲያ እንዲኖረው ምክንያት እንሁን። አዎን፣ ትልቅ ነበርን። አሁንም በጋራ ከተነሳን ትልቅነታችን እናሳያለን። የነ ጄኔራል ወልደ ስላሴ በረካ ታሪክ አሁን በእኛ ዘመን በሚዲያ የማንደግምበት ምንም አይነት ምክንያት አይኖረንም። ኑ እንስራ። ለዛች ትልቅ ብሔረሰብ ሚዲያ እናቋቁም። በያለንበት ሆነን እትብታችን የተቀበረበት መንደር እናስብ። ወዳጄ፣ እኔ በሀሳብ እንድትዋጥ አይደለም ወይ ትዝታ ውስጥ እንድትገባ አይደለም። ና አብረህን ስራ። ሚዲያው ላይ አሻራህን አሳርፍ። ያኔ በእናት አባትህ ትመረቃለህ። በብሔርህ የበታችነት ስሜት አይሰማህም። ከ150 ዓመት በፊት የጉራጌ የራሱ ባህል፣ ወግ፣ አኗኗር እንደነበረው ይወሳልሃል። በገዛ ሀገርህ ጎረቤትህ መጥቶ መጤ ህዝብ አድርጎ እንዳይቆጥርህ ይህ ሚዲያ ላንተ ወሳኝና ወሳኝ ጉዳይ ነው። ታሪክ የሰሩ አባቶች አሉ። ይህ መድገም ላንተ አያቅትህም። እህቴ፣ ወርድወትን አስቢ፣ በእሷ ወኔ መንፈስሽ ይርካ። ያኔ ያኔ አይደለም ሚዲያ ጉራጌ መልሰሽ መስራት ትችያለሽ። ኑ በጋራ የጉራጌ ሚዲያ ኔትወርክ እናቋቁም። መልሳችሁ እሺ ከሆነ ኮሜንት አስቀምጡልን። እናመሰግናለን።